ሁሉ ሰላም ነው ወይ?
ሰላም ብያለሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም። እዚህ ላላችሁ 7400 ሰው፣ ከውስጥም ከውጭም ሆናችሁ ለምትሰሙ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ቴዲዬ thank you። ያው በእኛ ፈቃደኝነት አንተ ቤት እንድንወያይ ፕሮግራም እንዲዘጋጀልን በወንድማችን በዮኒ በኩል ጥያቄ ቀርቦ ልታወያየን በኢሳት ፕሮግራሙን ልትመራ በአንተ ቤት ስለተገናኘን በጣም ደስ ብሎኛል። Thank you።
ፈለያችን።
እሺ፣ ሁላችሁንም ሰላም ብያለሁ። ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ብያለሁ።
እንኳን ደህና መጣችሁ ክብራትና ክብራን። ማን ይጀምር? ከኤርሚና ከፈለገ?
ይጀምር እሱ ውስጠው።
እሺ ፈለገ፣ ቪዲዮ ጠፍቷል። 10 ደቂቃ አለ። ቪዲዮን አብርተህ መቀጠል ትችላለህ። ሌሎቻችሁ tap tap አድርጉ።
እሺ፣ እግዚአብሔር ያክብርልኝ። ትንሽ ኔትወርክ እያስቸገረኝ ስለሆነ ነው ቪዲዮን ያጠፋሁት። ምናልባት ወደ መሀል ላይ ኔትወርኩ ጥሩ ሲሆን ካሜራ ለመክፈት እሞክራለሁ። እሺ ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ የምንወያይበት ርዕስ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው። እንግዲህ በጣም ብዙ ጊዜ በጣም የተለያዩ የፕሮቴስታንት እምነት ተከታይ የሆኑት ወንድሞቻችን በዚህ ሀሳብ ዙሪያ መጽሐፍ ቅዱሳዊ እንዳልሆነ በተደጋጋሚ መጽሐፍ ቅዱስ ሀሳቦችን ያነሳሉ። ኦርቶዶክስ ቅዱስ ቤተክርስቲያናችን ደግሞ እነዚህ ቅዱሳት የምንላቸው ስዕላት መጽሐፍ ቅዱሳዊ እንደሆኑና መጽሐፍ ቅዱሳዊ መሰረት እንዳላቸው ታስተምራለች። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል ብዙ ጊዜ ሰዎች የሚታለሉባቸው ግራ የሚጋቡባቸው የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ ያክል ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ገልጣችሁ ስትመለከቱት ክፍሉ እንደዚህ ይላል። በላይ በሰማይ ካለው በታች በምድርም ካለው፣ ድምፄ ይሰማል አይደል? ድምፅ የሚቆራረጥ ከሆነ please ንገሩኝ።
ድምፅህ ይሰማል። በነገር ላይ ኤርሚ ቪዲዮ አለማብራቱ unfair ነው ብለህ የምታስብ ከሆነ ቪዲዮ ያስበራለሁ። እስኪስተካከልለት ነው። ችግር የለውም።
አይ አበራለሁ። ኔትወርኩ እያያችሁት ነው። ቀይ እያበራ ስለሆነ ነው። በጣም ይቅርታ ይደረግልኝ።
እኔ ዋናው ድምፁ ነው የምፈልገው። እኔ ፈለገ መሆኑን አሳይቶናል ከፍቶ፣ ኔትወርኩ እያስቸገረው እንደሆነ ስለምረዳ ዘግቶ ማውራት ይችላል። ችግር የለውም።
Okay፣ ድምፅ ይሰማል። ፈለገ ቀጥል።
እሺ እግዚአብሔር ያክብርልኝ። ለነገሩ ኤርሚ ወደ 3 ዓመት ያክል እስኪጠግብ አይቶኛል። መቼም ዛሬ ካሜራ አብራብሮ ያስገድደኝም እንትን ኔትወርክ እያስቸገረ ስለሆነ ነው። እንግዲህ ይቅርታ ጠይቃለሁ። Okay, so ስለ ቅዱሳት ስዕላት ስናወራ ብዙ ሰዎች ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለው አምነው የሚያነሷቸው የመጽሐፍ ቅዱስ ጥቅሶችን ነው ከማንሳት የጀመርኩት። ብዙ ጊዜ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ያለው የመጽሐፍ ቅዱስ ሀሳብ በተደጋጋሚ ይነሳል። ክፍሉ ምንድን ነው የሚለው? በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እና ይህንን አይነት ሀሳብ በመጽሐፍ ቅዱስ ውስጥ እያለ እንዴት ኦርቶዶክስ ቅዱስ ቤተክርስቲያናችን ቅዱሳት ስዕላት መጽሐፍ ቅዱሴ ነው ትላለች? ምክንያቱም እንዲህ አይነቱ ጥቅሶች ማለትም ይህን መሰል ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ የተነገሩት ለቅዱሳት ስዕላት ሳይሆን ለጣዖታት ነው። እኛ ክርስቲያኖች ጣዖታትን አብዝተን እንጸየፋለን። በዚህም የመጽሐፍ ቅዱስ ክፍል በሌሎችም የመጽሐፍ ቅዱስ ክፍሎች አምላካችን እግዚአብሔር ጣዖታትን እንድንጸየፍ ስላስተማረ ክፍሉን በደንብ ልብ ብላችሁ ከተመለከታችሁት በላይ በሰማይ ካለው በታች በምድርም ካለው ከምድር በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። የሆነ ሰው ከፈቃድ እግዚአብሔር ርቆ እግዚአብሔርን ከማምለክ ወጥቶ አንድን ነገር ቀርጾ የሚያመልክ የሚሰግድለት ከሆነ ያ አምልኮ ይባላል። ጣዖት አምልኮ ነው። በቤተክርስቲያናችን ፍጹም ተቀባይነት የለውም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አሉ። በታች በምድር በወንድ ወይም በሴት በእንስሳ የሚሆን በማናቸው ምሳሌ ከታች ከምድርም በታች ደግሞ ካሉት ከውሃ ውስጥ በአሳዎች ምሳሌ ማንም ሰው አንዳች ነገር ቀርጾ ስሎ ማምለክ አይችልም። ለምሳሌ ሰዎች አንበሳ ሊስሉ ይችላሉ። አንበሳ መሳል ኃጢአት አይደለም።
ሰዎች የሆነ የሳሉትን ነገር ግን አምላካችን ገዢያችን አንተ ነህ ብለው የሚያመልኩት worship የሚያደርጉት ከሆነ ግን ያ ጣዖት አምልኮ ነው። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም። ብዙ ጊዜ በተደጋጋሚ የሚነሱት ሀሳቦች እነዚህ ስለሆኑ ማለት ነው። ለመሆኑ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል of course መጽሐፍ ቅዱሳዊ ናቸው። መጽሐፍ ቅዱሳዊ ናቸው። ሊያውም በአምላካችን በእግዚአብሔር በቀጥታ የታዘዙ መጽሐፍ ቅዱሳዊ የሆኑ ንዋያቶቻችን ናቸው ለእኛ ለክርስቲያኖች። ለምሳሌ ያክል በዚሁ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ስትመለከቱ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ክርስቲያኖች አስተውሉ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ኪሩቤል ምንድን ናቸው ስንል ኪሩቤል የምንላቸው መላእክቶች ናቸው። So በመጽሐፍ ቅዱስ ላይ የቅዱሳን መላእክቶች ስዕል እንዲሳሉ አምላካችን እግዚአብሔር በቀጥታ አዟል ማለት ነው። Okay፣ ስለዚህ እግዚአብሔር ካዘዘው መጽሐፍ ቅዱሳዊ የማይሆን ምንም አይነት ነገር የለም። Okay፣ እግዚአብሔር ካዘዘው of course መጽሐፍ ቅዱስ የሆነ ነገር ነው። ለምን አይነት purpose ነው የምንጠቀምበት የሚለውን ወደ በኋላ እናነሳዋለን። So ሌሎችንም ሀሳቦች ለማንሳት ያክል ለምሳሌ በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 26 ከቁጥር 29 ላይ ሁለት ኪሩቤል፣ no, sorry፣ በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥና በውጭ፣ በአንድ ቦታ ብቻ ሳይሆን በውስጥና በውጭ በሁለቱም በኩል የኪሩቤል መላእክት ስዕላት እንዲሳሉ በዚህም የመጽሐፍ ቅዱስ ክፍል ላይ አምላካችን እግዚአብሔር እንዳዘዘ እንመለከታለን። እንደውም ቁጥር 27ን ከፍ ብላችሁ ስታነቡት ከ27 ጀምሬ ላንብብላችሁ፣ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ከዛስ ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልን ቀረጸ ይላል ይሄ መጽሐፍ ቅዱስ ክፍል። So ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደለም ከሚሉ ሀሳብ ስንጀምር፣ አዎ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ብዙ ጊዜ ቅድም እንዳልኳችሁ ፕሮቴስታንት እህት ወንድሞቻችን ካለማወቅ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ለማለት የሚያነሷቸው የመጽሐፍ ቅዱስ ጥቅሶች በአጠቃላይ ስዕላትን የሚያጠይቁ ሳይሆኑ ጣዖታትን የሚያጠይቁ ናቸው። By the way ለምሳሌ የ Lutheran church በመቅደሶቻቸው ውስጥ በ church ኦቻቸው ውስጥ ስዕላትን ይጠቀማሉ። Even evangelical ተብለው የሚጠሩ ማለት ነው። ብዙ ጊዜ ግን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሲሆን ጉዳዩ ብዙ ጊዜ ከረር ይላል ጉዳያቸው። እና ቅድም ያነሳሁት አንድ የመጽሐፍ ቅዱስ ክፍል አለ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ያየ ነው። ሌላው ደግሞ ዘዳግምንም ያነሳሉ። ለምሳሌ ኦሪት ዘዳግም ምዕራፍ 4 ከቁጥር 15 እስከ 19 ያለውን ክፍል፣ ይህም ክፍል ለጣዖት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ለምሳሌ አስተውሉ ክርስቲያኖች፣ አምላካችን እግዚአብሔር አትስረቅ ካለ በኋላ ደግሞ ስረቅ አይልም። አትዘሙት ካለ በኋላ ደግሞ በሌላ ደግሞ የመጽሐፍ ቅዱስ ክፍል ላይ ዘሙት ብሎ አያዝም። Okay, so ይህንን የመጽሐፍ ቅዱስ ክፍልም ሰዎች አይ የለም ይሄ የመጽሐፍ ቅዱስ ክፍል የሚያሳየው ስዕላት መጽሐፍ ቅዱስ እንዳልሆኑ ነው ምናምን ምናምን እና ሌሎችን ሀሳቦች ያነሳሉ። ክፍሉን ለማንበብ ልሞክር። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላየችሁምና እጅግ ተጠንቀቁ፣ እሺ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይ በታች የሚበረውን የወፍ ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ ዓይኖቻችሁን ወደ ሰማይ አንስታችሁ አምላካችሁ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይን፣ ጨረቃን፣ ከዋክብትን የሰማይ ሰራዊት ሁሉ ባየ ጊዜ ሰግደህላቸውም አምልካቸውም እንዳትስት ተጠንቀቅ ይላል። በነገራችን ላይ ይሄ ክፍል በላይ በሰማይ even ሲል ቅዱሳን መላእክትን የሚያካትት አይደለም። ቅዱሳን መላእክትንም ቅዱሳን ሰዎችንም አምላካችን እግዚአብሔርን የሚያካትት አይደለም። ለምን ስንል ሰዎች ወደ ላይ ወደ ሰማይ ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች የሰማይ ሰራዊት ተብለው ይጠራሉ። በሰማይ ያሉ ሰራዊት ተብለው ደግሞ የሚጠሩት ምንድን ናቸው? ክፍሉ ይጠቅሰዋል። ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ደመናት፣ ሌሎች። ስለዚህ ሰዎች ጣዖታትን ሊያመልኩ አይገባም። Of course ትክክል ነው። ነገር ግን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል መጽሐፍ ቅዱሳዊ ናቸው።
አለቀ። መጽሐፍ ቅዱስ እንደሆኑ ቅድም ያነሳኋቸው የመጽሐፍ ቅዱስ ጥቅሶች በቂ ናቸው። ለማስታወስ ያክል ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ያለው ቃል በቂ ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት እንደተሳሉ ይናገራል። Okay፣ እኛ ክርስቲያኖች ቅዱሳት ስዕላትን ከየት አይተን ነው የሳልነው? ለምሳሌ በቤተክርስቲያናችን ውስጥ በጣም ብዙ የሆኑ ቅዱሳት ስዕላቶች አሉ። በእመቤታችን፣ በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በጻድቃን፣ በሰማዕታት ስም የሚሳሉ በጣም ብዙ ስዕላቶች አሉ። እነዚህ ሁሉ ስዕላቶች ከየት ነው? ማን ነው አይቶ የሳላቸው? ለመሆኑ ኦርቶዶክሳውያን ቅዱስ ሚካኤልን አይተውት ነው የሳሉት? ለመሆኑ ኦርቶዶክሳውያን ቅዱስ ገብርኤልንስ ተመልክተው ነው የሳሉት? እግዚአብሔር የማይታይ አምላክ ነው እያለ መጽሐፍ ቅዱስ ይናገራል። የማይታይ ሆኖ ሳለ ኦርቶዶክሳውያን አይተው ነው የሳሉት እግዚአብሔርን? እንደዚህ የሚል ትምህርት የለንም ክርስቲያኖች። ብዙ ጊዜ ውስን የሆኑ ሰዎች ለቤተክርስቲያኒቱ ጥላቻ ስላላቸው ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች ማለት ስለሚወዱ በዘፈቀደ ሀሳባቸውን ይናገራሉ እንጂ ቤተክርስቲያናችን እንደዚህ አይነት አስተምሮ የላትም። Okay፣ ቅዱሳት ስዕላት ገላጮች ናቸው፣ ይሰመርበት። ቅዱሳት ስዕላት
ደቂቃ አለ።
ምን አልከኝ ቴዳ?
አንድ ደቂቃ አለ። አንድ ደቂቃ።
Okay፣ እሺ። ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው። በመጽሐፍ ቅዱስ የተቀመጠውን ሀሳብ ገላጭ አድርጋ ቅድስት ቤተክርስቲያናችን የምትሰብክባቸው ልሳኖቿ ናቸው። ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal የሆነ language ነው፣ ያው እዚህ ውስጥ ያለ ነው እኛ የምንግባባበት። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። በምልክትም ቋንቋ ቤተክርስቲያናችን ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ስለዚህ በሁሉም አይነት ቋንቋ ወንጌልን ለዓለም የምትሰብክ ቤተ ክርስቲያን ስላለችን ስዕላዊ በሆኑ ቋንቋዎችን ማለት ገላጭ በሆነ መልኩ በመጽሐፍ ቅዱስ የተቀመጠውን ሀሳብ፣ በመጽሐፍ ቅዱስ የተቀመጠውን concept በአጠቃላይ ስዕላዊ በሆነ ገላጭነት ትሰብካለች። ሰዎች ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው ማለት ነው። የቤተክርስቲያን ልሳኖች ናቸው። ወንጌል የሚሰበክባቸው ቋንቋዎች ናቸው ማለት ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
Okay፣ 10 ደቂቃ ተጠቅመሃል። 10 ደቂቃ ኤርሚ፣ 10 ደቂቃ አለ። ጊዜው ያንተ ነው።
እሺ፣ አመሰግናለሁ። እሺ ወንድሜ ቴዲ፣ እንደዚሁም ወገኖች thank you። ቀጥሎ ባለው መርሃ ግብር ላይ ወንድማችን ዲያቆን ፈለገ ቪዲዮ እንዲከፍትልኝ ደስ ይለኛል። እንደዛ ቢሆን ጥሩ ነው። ቪዲዮ መከፈት አለበት፣ የግድ ነው። እስከዛሬ ድረስ ቪዲዮ እየከፈተ ነው የሚያገለግለው። ለአሁን ለዚች አሁን ለ10ሩ ደቂቃ ያው ኔትወርክ ሊሆን ይችላል ብዬ በሚል በማሰብ እንትን ብያለሁ። ከዚህ በኋላ ግን ባሉት ፕሮግራሞቻችን ጥያቄና መልስ የሚሆን የትኛው ላይ ቪዲዮ ከፍቶ ቢያወራን እላለሁኝ። Thank you። እሺ እንግዲህ ወገኖች ሰላም ብያለሁኝ። ወደ ጉዳዩ ላይ ስገባ በመጽሐፍ ቅዱስ የእግዚአብሔር ቃል፣ መጽሐፍ ቅዱሳችን የእግዚአብሔር ቃል በብሉይና በአዲስ ኪዳን ላይ በሁለት ኪዳናት የተከፈለ ነው። እግዚአብሔር አስቀድሞ ሕዝቡን እስራኤልን ከግብፅ ምድር ከዚህ ሕዝብ መካከል ከአሕዛብ ወይ ደግሞ ከ nation መካከል መርጦ ሕዝቤ ብሎ ሲለው ከግብፅ ምድር ካወጣው በኋላ ወደ ሲና ምድረ በዳ አመጣቸው። በተራራው ላይ እግዚአብሔር ስብሰባ አደረገ። ለሕዝቡ ለእስራኤል ራሱን ገለጠ። በሚነድ እሳት ራሱን እግዚአብሔር ለእስራኤል ገለጠ። ለባሪያው ለሙሴም ተናገረ። በሲና ተራራ ላይ ትእዛዝ ሰጠ። ደቂቃዋ አጭር ስለሆነች ነው የምፈጥነው፣ ልብ በሉ። በዛ ክፍል ላይ ጌታ ከተናገረበት አንዱ በዘጸአት መጽሐፍ ምዕራፍ 4 ቁጥር 20 እንደዚሁም በዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 1 ላይ እግዚአብሔር እኔ አምላካችሁ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝና ከእኔ በቀር ሌሎችን አማልክት እንዳታመልክ፣ በላይ በሰማይ በታች በምድር የተቀረጹ የማናቸውንም ምስልና ምሳሌ እንዳታደርግ ብሎ እግዚአብሔር ይህን ትእዛዝ ሰጠ። እንደዚሁም በዘዳግም መጽሐፍ ምዕራፍ 4 ቁጥር 15 እስከ 19 ድረስ ባለው ላይ በላይ በሰማይ በታች በምድር ያሉ የሰማይ ከዋክብትን ፀሐይና ጨረቃን በወንድና በሴት መልክ የተሳለን የትኛውን ማናቸውንም ነገር አምልካቸው ሰግደህላቸው እንዳትረክስ ተጠንቀቅ ብሎ እንደውም ስዕልና ቅርጻ ቅርጾችን የሚባሉትን ነገሮች ሁሉ ማምለክና መስገድ መርከስ ነው ብሎ ያህዌ በሲና ሕግን በሰጠበት ለሕዝቡ ለእስራኤል የተናገረበትን እግዚአብሔርን ቃል እናያለን። ይህንን ብሎ ትእዛዝ የሰጠን ጌታ ግን ደግሞ መልሰ ደግሞ ቅረጽ ብሎ ያላቸው አሉ። ትእዛዝ ሲሰጥ ማለት ነው። ለባሪያው ለሙሴ ትእዛዝ ሲሰጥ ይቀረጹ ብሎ ራሱ እግዚአብሔር ትእዛዝን የሰጠበትን ነገር ደግሞ እንዲሰራ እግዚአብሔር አዟል። ይህንንም በተራራው ላይ እንዳሳየው ምሳሌ ብሎ ሙሴ እግዚአብሔር ሰው 40 ቀን በሲና ተራራ ላይ በቆየበት ሰዓት ላይ እግዚአብሔር በመንፈሳዊው ዓለም ያለውን የእሱ ሊያሳየው የነበረውን ማን ያሳየውን መንፈሳዊ ዓለም ላይ ያለውን ነገር በዚህ በገሃዱ ዓለም ላይ አውርዶት እንዲሰራ በሲና ተራራ በቆይታው በነበረበት ሰዓት ላይ የመገናኛው ድንኳን እንደዚሁም ታቦቱ፣ በታቦቱ ላይ የሚደረገው የስርየት መክደኛ፣ ሁለት ኪሩቦች ከተቀጠቀጠ ወርቅ ከግራር እንጨት እየተባለ የህብስት ገበታ፣ የመቅረዝ፣ የዕጣን መሰዊያ እንደዚሁም የነሐስ መሰዊያ፣ የመታጠቢያ ሰን፣ የአስቆጣ ቁርበት፣ የውጭ የውስጥ የሚባሉትም በሙሉ እግዚአብሔር ለባሪያው ለሙሴ ዲዛይኑን በሰማይ ስርዓት ላይ አሳይቶታል። ይህንንም በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ እግዚአብሔርን ቃል ታገኙታላችሁ። እንደዚሁም በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ ታገኙታላችሁ። በሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 44 ላይ ይህንኑ የአዲስ ኪዳን አገልጋዮችም ደግሞ ይናገሩታል። እንደዚሁም ደግሞ በዕብራውያን መልእክት መጽሐፍ ምዕራፍ 8 ቁጥር 5 ላይ ይሄ ቃል እንደዚህ ተጽፏል ማለት ነው። በተራራው ላይ እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ምንድነው ስራ ያለው? በዛ ውስጥ የሚሰራቸው ምን ነበረው? ድንኳን፣ ታቦት፣ የህብስት ገበታ፣ መቅረዝ፣ የዕጣን መሰዊያ፣ እንደዚሁም ደግሞ የህብስት ገበታ፣ የዕጣን መሰዊያ፣ የመታጠቢያ ሰን፣ እንደዚሁም እንስሶች ሲታረዱ የሚሰዉበት መሰዊያው ጭምር ማለት ነው። ይህንን ለባሪያው ለሙሴ በዚህ መሰረት ባሳየው መሰረት ስራ ብሎት እግዚአብሔር እኒህና ሌሎችን ሁሉ ትእዛዝ ሰጥቶታል። Okay፣ እንግዲህ ደቂቃ አጭር ስለሆነ በኋላስ ይሄ ለሙሴ ነው። እንግዲህ ይሄ ለሙሴ ነው። የመገናኛው ድንኳን ወይ ደብተራ ኦሪት ተብሎ የሚባለውን ባዘዘበት ጊዜ ላይ እግዚአብሔር ለባሪያው ለሙሴ በሲና ተራራ ላይ ተናግሮታል። ምን መስራት እንዳለበት፣ እንዴት መስራት እንዳለበት፣ መጠኑ ምን ያህል መሆን እንዳለበት፣ ርዝመቱ ምን ያህል መሆን እንዳለበት፣ በወርቅ የሚለበጠውን በወርቅ፣ ከወርቅ የሚሰራውን ከወርቅ፣ እንደዚሁም ከግራር እንጨት የሚቀርጸውን ከግራር እንጨት ብሎ እግዚአብሔር ትእዛዝን ጽፎለታል። በተጻፈ ትእዛዝ ወይ ደግሞ sorry በነገረው ትእዛዝ መሰረት ሰርቶታል ማለት ነው። እሺ፣ ሁለተኛ ያው እንግዲህ የመገናኛው ድንኳን ተሰርቶ ካለቀ በኋላ እስከ ዘመነ ዳዊት ድረስ ሄዷል። ከኢያቡሳውያን ተዋግቶ ኢየሩሳሌም እስከተቀበለበት ጊዜ ድረስ በሴሎም ነበር። አስቀድሞ የመገናኛው ድንኳን ብቻ ከሙሴ እስከ ዳዊት ዘመን ድረስ ቀጥሎ ነበር። ዳዊት በነበረበት ዘመን ቤተ መቅደስ ሊሰራ ፈለገ፣ ተከለከለ። እግዚአብሔር የደም ሰው ነህ ብሎ ከለከለው። ስለዚህ ለልጁ ለሰለሞን መቅደስ እንዲሰራለት እግዚአብሔር በነገረው መሰረት፣ አስቀድሞ ግን እግዚአብሔር ለባሪያው ለብላቴናው ለዳዊት በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ምሳሌ ሆኖ መጣልኝ ይላል። ከእግዚአብሔር ዘንድ የሚሰራው ምሳሌ በግልጽ ሆኖ ልክ ለሙሴ በሲና ተራራ ላይ እግዚአብሔር ባሳየው መሰረት ለዳዊትም ደግሞ በዚህ በሲና በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ያለውን እግዚአብሔርን ቃል አነባለሁ። ይህን እንኳን አንብቤው ልለፍ። እሺ፣ ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ዳዊትም ይህንን ሰለሞን ልጁ ሰለሞን የሰራውን ቤተ መቅደስ የሰራው ከእግዚአብሔር ዘንድ ተጽፎ በመጣለት ትእዛዝ መሰረት ነው። ተጽፎ በመጣለት ትእዛዝ መሰረት ነው ሰለሞንም የሰራው። ቁጥር 11 ላይ ለልጁም ለሰለሞን ሰጠው ይላል። አንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 እዛው ላይ ማለት ነው። ዳዊት ተጽፎለት መጣ፣ ዲዛይኑ ማለት ነው። ከእግዚአብሔር ዘንድ ተጽፎ ሊመጣ ይላል። ለልጁ ለሰለሞን አስረከበ። ዳዊት እንዳይሰራ ሲከለከል ሰለሞን የሰራውን ቤተ መቅደስ ሲሰራ በአባቱ በዳዊት እጅ ከእግዚአብሔር ተጽፎለት በመጣ ትእዛዝ መሰረት ነው የሰራው። ሰለሞንም ሲሰራ በቤተ መቅደስ ውስጥ የነበሩትን ሲሰራ መቅረዙንም ይሁን ኪሩቦችንም ይሁን የሰራው ከወይራ እንጨት ነው። እዛ በዘጸአት መጽሐፍ ምዕራፍ 28 ምዕራፍ 25 ላይ ከተቀጠቀጠ ወርቅ ኪሩብን ስራ ብሎ ያለ ጌታ ለባሪያው ለሙሴ፣ ለሰለሞን ደግሞ ከወይራ እንጨት ነው ኪሩቦችን የሰራው። ከወይራ እንጨት ሰርቶ በወርቅ ለብጦታል። የዘጸአት 25ቱ ግን ከንጹህ ወርቅ ነው ተቀጥቅጦ የተሰራው ማለት ነው። ስለዚህ እነዚህ ቅርጾች ናቸው። ከወይራ እንጨት የተቀረጸ፣ ከወርቅ የተቀረጸ ማለት ነው። ስዕል የሚባል ነገር በዘጸአትም ላይ በየትኛውም የብሉይ ኪዳን መጽሐፍት ላይ እግዚአብሔር ስዕል የሚባልን ነገር የፈቀደበት ቦታ የለም። ቅርጾችን ነው ያዘዘው። ቅርጾቹ ተቀርጸው ከግራር እንጨትና ከንጹህ ወርቅ እየተጠረቡ በወርቅ እንዲለበጡ አድርጎ እግዚአብሔር ይህንን አድርጓል ማለት ነው። እሺ፣ የኪሩቤል ክንፎቻቸውን በኋላም ላይ እናይበታለን። የኪሩቤል ክንፎቻቸው የኪሩቤል መልኮቻቸው ምን ይመስላሉ? የኪሩቤል መልኮቻቸውን በኋላ እናያለን። በእንስሳ፣ በንስር፣ በሰውና በአንበሳ ይመሰላሉ። አራቱ እንስሳት፣ አርባቱ እንስሳት ወይ ደግሞ ኪሩቤል ተብለው የሚባሉት ማለት ነው። ይሄ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 10 ላይ የምናየው ነው። በኋላ እንደዚሁም በትንቢተ ሕዝቅኤል መጽሐፍ ምዕራፍ 10 ቁጥር 4 ላይ የምናየው ነው ማለት ነው። በራእይ መጽሐፍ ምዕራፍ 4 ቁጥር 7 ላይ ይህንኑ ክፍል እናያለን። እሺ፣ የምፈጥነው እንግዲህ ጊዜ ስለሌለ ነው። Okay፣ ከዛ ውጭ ሌሎችን እግዚአብሔር ሌሎችን ቅርጻ ቅርጾችን እግዚአብሔር እንደከለከለ በሚያሳይበት በዘዳግም መጽሐፍ ምዕራፍ 7 ቁጥር 25 ላይ፣ እንደዚሁም በዘዳግም መጽሐፍ ምዕራፍ 9 ቁጥር 12 ላይ፣ ዘዳግም 9 16 ላይ፣ እንደዚሁም ዘዳግም 27 15 ላይ እንደውም እንደዚህ የሚያደርግ ሰው በዘዳግም መጽሐፍ ምዕራፍ 27 ቁጥር 15 ላይ እርጉም ይሁን ብሏል። እርጉም ይሁን ለተቀረጹ ስዕሎችም ይሁን በሰው መልክ ማለት በሴት በወንድ መልክ የተሳሉ ስዕሎችንም የተቀረጹ ቅርጾችንም የሚያደርግ ሰው ቢኖር ከሕዝብ መካከል ተለይቶ እርጉም ይሁን ብሏል ያህዌ። 27 15 ዘዳግም ማለት ነው። የተቀረጸን ምስል እንዳያደርግ እግዚአብሔር እንደዚሁ የከለከለው ቅድም ያነሳነው አለ በዘዳግም 4 ላይ፣ ዘጸአት መጽሐፍ ምዕራፍ 20፣ ዘሌዋውያን 26 1 ላይ ማለት ነው።
እሺ፣ የተቀረጹ ምስሎችና ማነው የተቀረጹ ምስሎችና ስዕሎችን በማን እጅ ነው የሚሰሩት? በሰዎች እጅ ነው የሚሰሩት። እግዚአብሔር አንደኛ ጥበብን በሰጣቸው ይህንን ሲያሰራ እግዚአብሔር በቤተ መቅደስ ውስጥ ጥበብና መንፈስን ባኖረበት ከነገደ ይሁዳ በሆነው በባስልኤልና በኤልያብ ላይ እግዚአብሔር መንፈስና ጥበብን አኖረ። እነሱ የመገናኛውን ድንኳን እና ታቦቱንና መቅረዙን የህብስት ገበታውን መገናኛውን ድንኳን የትኛውም ያስቆጣ ቁርበት፣ ቀይ፣ ሐምራዊ ግምጃ የሚባሉትን የትኞቹንም የሰራው እግዚአብሔር ያሰራው ጥበብና መንፈስን ባኖረባቸው በነ ኤልያብና በነ ባስልኤል ላይ ነው። ሌሎቹ የሚሰሩት በሰዎች በአረማውያን ልምምድ ነው። የሰው አይምሮ ጭማቂ እውቀት ያለ መንፈስ ቅዱስ መመራት የሚሳሉ የሴት የወንድ መልክ ክንፍ ያላቸው የሚሆኑ ክንፍ የሌላቸው በሙሉ የሚሳሉቱ በሙሉ ከሰው ምንጭ የተቀዱ ናቸው እንጂ ከእግዚአብሔር የሆኑ አይደሉም ማለት ነው። ይህም በዘፍጥረት ማን ነው ኢሳያስ መጽሐፍ ምዕራፍ 40 ቁጥር 9፣ በኢሳያስ መጽሐፍ ምዕራፍ 44 ቁጥር 9 ላይ አሁንም ማን ነው ኢሳያስ 40 19፣ ኢሳያስ 44 9 እና ኢሳያስ 15 17 ላይ ያለው ቃል ይህንን ይነግረናል ማለት ነው። Okay፣ ሌሎች ስዕሎችን እና ቅርጻ ቅርጾችን እግዚአብሔር ከሚከለክልበት አንዱ በተለይ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 23 ቁጥር 14 ላይ እስራኤልን እግዚአብሔር ስዕልና ቅርጽን የጥንት አረማውያን የሚያደርጓቸውን እግዚአብሔር ካዘዘው ውጭ እነዚያ ያዘዛቸውንም ራሱ ታቦቱንና መቅረዙን ወይ ደግሞ የህብስት ገበታውን ወይ ደግሞ ኪሩቤሎችን የተፈቀደለት ቤተ መቅደስ ውስጥ ብቻ ነበር ይደረግ የነበረው። በሰለሞን ዘመንም ቤተ መቅደስ ውስጥ ነው የተደረጉት። በዛም በሙሴ ዘመን በመገናኛው ድንኳን ውስጥ ነው የተደረጉት። እነዛን ነገሮች እስራኤላውያን አመሳስለው በመስራት ኪሩቤልን በቤታቸው አምጥተው ግድግዳ ላይ በመለጠፍ፣ ዕጣን በማጨስ፣ ሰንደል በመለኮስ፣ እነሱን ወደ እነሱ በመጸለይ ወደ እነሱ ለመስገድ የሚያደርጉት አንዳችም ቦታ ላይ አልነበረም። ኦሪታውያኑ አሁን በኦርቶዶክስና በካቶሊካውያን ቤተክርስቲያን እንደሚደረግ ኦሪታውያኑ እንደዚህ ያደርጉበት አንዳችም ቦታ የለም። በኋላ ላይ በደንብ እናየዋለን በጥያቄ ማለት ነው። ስለዚህ እግዚአብሔር የጥንት አሶራውያንና ባቢሎናውያን እንደዚሁም ደግሞ የሶሪያ ጣዖታትን በሴት በወንድ መልክ የተሳሉትን እስራኤል ሲያደርጉ ለምሳሌ በይሁዳ ንጉስ በምናሴ ዘመን ማለት ነው፣ በአካዝም ዘመን እንደዚሁ አይነት ልምምድ ነበራቸው። አምጥተው የሶሪያን የደማስቆ ጣዖታትን አምጥተው በቤተ መቅደሱ ስዕላቸውን ሁሉ ስለው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ፣ ልብ በሉ፣ የምፈጥነው ደቂቃ ስለሌለ ነው። 15 እስከ 20 ደቂቃ ነበር መሰጠት የነበረበት፣ ግን ችግር የለውም። ስለዚህ በእነዚህ መጽሐፍቶች ክፍል